የጣሊያን ድብቅ ሴራ በምስራቅ አፍሪካ፣ እየከረረ የመጣው አስፈሪው የጦርነት ድባብ። ጦርነት፣ ውድመትና መጠፋፋት የ21ኛው ክፍለ ዘመን መገለጫ ከሆነ ከርሟል። ጦርነት አስከፊ ነው። መካከለኛው ምስራቅን አንዶ አመዱ ለመላው ዓለም እንዲተርፍ ያደረገው ጦርነት ነው። ሊቢያን አጥፍቶ፣ የመንን አውድሞ፣ ዩክሬንን በማያልቅ የመከራ እሳት ለብልቦ፣ የጋዛን ሰማያትና ምድር በጦር መሳሪያና በምስኪን ሕፃናት የሰቆቃ ድምፅ የሞላው ይህ በመሪዎችና ደም በለመዱ ጣልቃ መግባት በማይሰለቻቸው ሀገራት የተለኮሰው የጦርነት ዳፋ ነው። አዎ፣ ጦርነት ውስጥ የሚሰሙ የሰቆቃ ድምጾች ይረብሻሉ፣ ይጨንቃል። ጦርነት መጥፎ ነው። አሁን ደግሞ ምስራቅ አፍሪካ ላይ ሌላ አስከፊ ጠባሳ፣ ሌላ አውዳሚና መብረጃ የለሽ ጦርነት እንዲቀሰቀስ በሶማሊያና በኢትዮጵያ መካከል ገብተው እሳቱን እያራገቡት ነው። ታሪካዊቷ ጣሊያን ደግሞ አዲስ ትኩሳት አስነስታለች። ውርደት የማይሰለቻት ጣሊያን ደግሞ ምስራቅ አፍሪካ ላይ ተከስታለች። ለመሆኑ ይቺ ምዕራባዊት ሀገር ምስራቅ አፍሪካ አፍንጫ ስር ለምን ተከሰተች? የምስራቅ አፍሪካ ትኩሳትስ ከምን ደረሰ? የሚለውን በዝርዝር የምንመለከተው ይሆናል። በቅድሚያ ላይ ግን ውድ የሁሉ ዴይሊ ቤተሰቦቻችን ቪዲዮውን like፣ ቻናሉን subscribe እንዲሁም share ማድረጎን አይርሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። የኢትዮጵያና የሶማሌላንድ የወደብ ስምምነት በግላጭ ከሚታወቅበት ዕለት አንስቶ እስካሁን በምስራቅ አፍሪካ በድንገት ማቆሚያ የሌለው አስከፊ ጦርነት ይነሳል በሚል በርካቶች ስጋት ውስጥ ገብተዋል። ይህ የወደብ ስምምነት በይፋ ተግባራዊ ባይሆንም እንኳ ሶማሊያ ሉዓላዊነቴ ተደፍሯል ስትል ከጦር ጉሰማ ኢትዮጵያ ላይ ጅሃድ እስከ ማወጅ የደረሰ ቁጣዋን ስትገልጽ ቆይታለች። ስምምነቱ ሶማሌላንድና ኢትዮጵያ ተግባራዊ ለማድረግ ውስጥ ለውስጥ ስራቸውን አጠናቀዋል በማለት ከግብጽ ጋር ወታደራዊ ስምምነትን ከማጠናከር ባለፈ እጅግ ከፍተኛ የግብጽ ጦር በኢትዮጵያና በራሷ ግዛት መካከል እንዲሰፍር አድርጋለች። በዚህም በቀጠናው ያለውን መካረር እጅግ ከፍ እንዲል አድርጎታል። አሁን ደግሞ እጅግ አስገራሚና በርካቶች ለምን ሲሉ የጠየቁትን አደገኛ ስህተት ተከስቷል። በምስራቅ አፍሪካ ክስተት ሆኖ የመጣችው ጣሊያን ናት። ይቺ የቅኝ ገዢ አስተሳሰብና የዘረኝነት ጥግ መገለጫ የሆነችው ሀገረ ጣሊያን ለሶማሊያ መንግስት አልሸባብን ለመደምሰስ ይረዳል በሚል ሽፋን እያንዳንዳቸው 16 ሚሊዮን ዶላር የሚያወጡ አራት ተዋጊ ሄሊኮፕተሮችን መስጠቷ ታውቋል። ይቺ ሀገር ምን እያደረገች ነው ሲሉ የሚጠይቁት በርካቶች ናቸው። እንደሚታወቀው ሶማሊያ የጦር መሳሪያ ማዕቀብ ለረዥም ጊዜ ተጥሎባት ነበር። ከዚያ በኋላ ግን በተባበሩ መንግስታት ፍቃድ የጦር መሳሪያ ማዕቀቡ እንዲነሳላት ተደርጎ ነበር። ታዲያ ይህንን የምታውቀው ጣሊያን ምስራቅ አፍሪካ ላይ በኢትዮጵያና በሶማሊያ መካከል የተፈጠረውን ውዝግብና አደገኛ ውጥረትን ለማባባስ በሚመስል መልኩ ከግብጽ ተከትላ ሶማሊያ ያለባትን የአልሸባብ ስጋት ለመቅረፍ ይረዳል በሚል ሽፋን ሰጥታ የጦር መሳሪያ ማዕቀቡ ከተነሳበት ጊዜ ጀምሮ ባሉት ጊዜያት ተደርጎ የማይታወቅና ትልቁን ወታደራዊ መሳሪያ ለሶማሊያ ያቀረበች ሀገር ሆናለች። ከዚህም አራት ቤል 412 የተሰኙ ተዋጊ ሄሊኮፕተሮችን ለሶማሊያ አቅርበዋል። እነዚህ ተዋጊ ሄሊኮፕተሮች የተኩስ፣ የአየር ጥቃቶችን መፈጸም የሚችሉ፣ የተለያዩ ኢላማዎችን አነፍንፈው ማግኘት የሚችሉና ልዩ ተልእኮን በተሳካ ሁኔታ መፈጸም ጨምሮ ለተለያዩ ወታደራዊ ተልእኮዎች የተነደፉ ሁለገብ የውጊያ ሄሊኮፕተሮች እንደሆነም ተነግሯል። ይህ የጣሊያን ድርጊት ግብጽ በሶማሊያ 10,000 ጦሯን ከማስፈሯ ጋር ሲደመር በሶማሊያና በኢትዮጵያ መካከል ያለውን መካረር ከፍ ከማድረግም አልፎ ለሶማሊያ የልብ ልብ ሰጥቷል። በኢትዮጵያ ላይ ጦርነት እንድታውጅና ቀጠናው ወደ ትርምስና እልቂት እንዲያመራ የሚያደርግም እንደሆነ ተሰግቷል። አንዳንድ የፖለቲካ ተንታኞች ይህ የጣሊያን ድርጊት በኢትዮጵያ ላይ የታሰበ አዲስ የሴራ ትብታብ እንዳለው ይመለከታሉ። ምክንያቱም በምስራቅ አፍሪካ ነገሮች በተካረሩበት ሁኔታ እነዚህ ተዋጊ ሄሊኮፕተሮችን ለሶማሊያ መስጠት አልነበረባትም። ሶማሊያ በአልሸባብ መጠቃቷ የሚያንገበግባት ቢሆን ኖሮ ለምን ቀድማ በጥቃቷ ጊዜ አልሸባብ ባስጨነቃትና ሊያጠፋት በተቃረበ ጊዜ አልደረሰችላትም የሚሉ ጥያቄ ያነሳሉ። ስለዚህም ይህ የምዕራባዊቷ ሀገር አዲስ ሴራና ኢትዮጵያን የማጥቃት ዘመቻ እንደሆነም አድርገው እያነሱት ይገኛሉ። እንደሚታወቀው ሶማሊያ በዓለም ላይ የመጨረሻ ድሃ በመሆን የምትቀድመው አገር አንድ ብቻ ነው። ላለፉት በርካታ ዓመታት በማያቋርጥ የእርስ በርስ ጦርነት ላይ ትገኛለች። እስካሁንም ግማሽ ሚሊዮን ሶማሊያውያን በጦርነቱ እንደረገፉ Enjoy Travel .com ላይ ያገኘነው መረጃን ያመላክታል። ያሏት ወታደሮች 15,000 ሲሆኑ ጦሯ በዓለም ላይ ሁለት ሀገራት ብቻ በመብለጥ 143ኛ ደረጃ ላይ ተቀምጠዋል። ይቺ ካለ አንድ መንግስት ለ30 ዓመት የቆየችው ሶማሊያ አሁን ላይ ኢትዮጵያ ውሉን ካላፈረሰች ከግብጽ ጋር ሆኜ ጦርነት አውጃለሁ እያለች ነው። ይህም የግብጽ ጦር በግዛቷ በገፍ እንዲሰፍር አድርጋ በተግባር ዝግጁ መሆኗን አሳይታለች። የኢትዮጵያ መንግስት አይደለም ጦርነት፣ አንዲት ጥቃት የምትመስል እንቅስቃሴ ብመለከት እንኳን እርምጃ ከመውሰድ ወደ ኋላ አልልም እያለ ነው። በዚህ በኩል ደግሞ የኢትዮጵያ የዘመናት ጠላት የሆነችው ጣሊያን ለሶማሊያ ጦር ተዋጊ ሰጥታለች። ይህም የሶማሊያን ሙቀት ጨምሮ ወደ ውጊያ ከገባች በገዛ ፍቃዷ መጥፊያዋን አቃረበች ማለት ነው። ምክንያቱም ኢትዮጵያ ለሶማሊያ ከጣሊያኖች ከቀረበው መሳሪያ በላይ እጅግ ዘመናዊና ወደር የለሽ መሳሪያዎችን ታጥቃለች። ወታደሮቿ ደግሞ በየትኛውም የአየር ሁኔታ ውስጥ መዋጋት የሚችሉ፣ የትኛውን መልክዓ ምድርና አቀማመጥ የማይበግራቸው፣ ሶማሊያንም መውጫና መግቢያዋን ጭምር አበጥረውና ጥንቅቅ አድርገው የሚያውቁ ወታደሮች ነው ያሏት። የጣሊያን ጋሻነት ለሶማሊያ መፍረስ ምክንያት ካልሆነ በስተቀር መዳኛው አይሆንም። ምክንያቱም ጣሊያንም የኢትዮጵያንን ክንድ ጠንቅቀው ያውቁታል። ሶማሊያም እንዲህ እንደ አገር መጽናት ተስኗት የቀረችው በኢትዮጵያ ላይ ጦርነት ከማወጇ ምክንያት ነው ይባላል። በጦርነቱ ተሸንፈው አምባገነኑ የሶማሊያ መሪ ዚያድ ባሬ ወደቀ። ከዚያ ጊዜ ጀምሮ የሶማሊያ እርስ በርስ ጦርነት ላይ ትገኛለች። ድርቅ፣ ረሃብ፣ ቸነፈር፣ ችግር፣ እልቂት ጓዟን ጠቅልሎ የሰፈረባት ሀገር ብትሆን ሶማሊያ ናት። እንግዲህ ዳግም ወደ ጦርነት ከገባች የሚጠብቃት መጥፋት ብቻ ነው። ጣሊያን ለሶማሊያ የሰጠቻት ተዋጊ አውሮፕላን ያን ያክል በጦርነቱ ላይ ተጽዕኖ ላይፈጥር ይችላል። ምክንያቱም ሶማሊያ ከነዚህ ውጭ ዘመናዊ መሳሪያዎች የሏትም። አሁን ያለው የሶማሊያ መንግስት ሶማሊያን አያስተዳድርም። ጠቅላላ የመንግስት ወታደሩ ቁጥር 15,000 ብቻ ነው። 45 እጅግ ያረጁ ታንኮችም አሏት። ከነዚህ ውስጥ ከ35 በላይ የሚሆኑት የሚገኙት በሶማሌላንድ ግዛት ውስጥ ነው። ስለዚህ ዋናው ሶማሊያ መንግስት ምናልባትም ከ10 የማይበልጡ ታንኮች ብቻ ነው በእጁ ላይ የሚገኙት። 56 ሮኬት ማስወንጨፊያዎችና 20 የጦር መሳሪያዎችም እንዳሏት ይናገራል። ይህ ማለት ምናልባትም የኢትዮጵያን የአንድ ወረዳ ሚኒሻ እንኳን መቋቋም የማይችል ነው። ሶማሊያ እስከ ቅርብ ጊዜ ድረስ ምንም አይነት መሳሪያ እንዳትገዛ ማዕቀብ ተጥሎባት የቆየች በመሆኑ የታጠቀችው ትናንሽ መሳሪያዎችና እጅግ ያረጁ ናቸው። ለሶማሊያ ወታደርም ትልቁ መሳሪያ ጠመንጃ ነው። አሁን ጣሊያን ወደ ምስራቅ አፍሪካ ዳግም በእጅ አዙር ለምን መጣች ከተባለ ደግሞ መልሱ የውርደት ታሪኳን ለመበቀል የሚል መልስ መስጠት ይቻላል። ጣሊያን ስለ ኢትዮጵያ ሲሉ በሚዋደቁ፣ ስለ ኢትዮጵያ ሲባል ሞት ክብራቸውንና ጽድቃቸው እንደሆነ በሚያስቡ፣ ሞትን አብዝተው በሚንቁ፣ በዘመናት በማይደበዝዝ ቀለም ታሪካቸው ሕያው ሆኖ እንዲጻፍ ባደረጉ ጀግኖች አርበኞች ዘላለማዊ ውርደትን ተከናንበዋል። አድዋ ሲነሳ ጥቁሮች ከእግር ጥፍራቸው እስከ ራስ ጸጉራቸው በደስታና በኩራት ይነዝራቸዋል። ምክንያቱም አድዋ ለሰው ልጅ ክብር ሲባል የተከፈለ፣ የነጮችን የበላይነትና ክንድ የሰበረ፣ በኢትዮጵያውያን ጀግኖች ለአፍሪካውያን የተረፈ የጀግንነትና የነጻነት ምልክት ጭምር ስለሆነ ነው። አዎ፣ እልፍ ጀግኖች በአድዋ ተሰውተው ኢትዮጵያን አቆይተዋል። ለዚህም አድዋ ሲጠራ ኢጣሊያኖች ይደነግጣሉ፣ ምድር ተከፍታ ብትውጣቸው ይመርጣሉ። ጸሐፍት የጣሊያንን እስከ አፍንጫው ታጥቆ መጥቶ የተዋረደውን ውርደት በተለያዩ መልኩ በታሪክ ገጻቸው ላይ ጽፈውታል። ጣሊያን ዶጋሌ ላይ መጥቶ ክንዱ ተሰብሮ የኢትዮጵያን አፈር እንኳን በጫማው ላይ ይዞ እንዳይወጣ አፈሯን አራግፎ ውርደቱን ተሸክሞ ወጥቷል። ጀነራል ራስ አሉላ አባ ነጋ ከፍተኛ ጀግንነትና በሳል የጦር መሪነት የጣሊያንን ሰራዊት ሙሉ በሙሉ ድል አደረጉ። 500 የጣሊያን ሰራዊት ለመርዶ ነጋሪ ሳይቀር በወጡበት ቀርቷል። ይህ ጦርነት የጣሊያን ወራሪ ከአድዋ ጦርነት በፊት ለመጀመሪያ ጊዜ ትልቅ ውርደት የተከናነበበት፣ ኢትዮጵያን በዓለም ላይ ሉዓላዊነቷን ያስመሰከረችበትና የኢትዮጵያ ንጉሠ ነገሥት አፄ ዮሐንስና የጦር መሐንዲሳቸው ራስ አሉላ አባ ነጋ በዓለም ላይ ስማቸው የናኘበት ጊዜ ነበር። ጣሊያን ዶጋሊ ላይ እግሩ ቢዘረጋ አንገብግቦ ቆላው አሉላ አባ ነጋ ሲሉም የጣሊያን ውርደት ኢትዮጵያን ገልጸውታል። እናም ከዶጋሊ እስከ አድዋ፣ ከአድዋ እስከ አምስቱ ዓመታት ወረራ ድረስ ጣሊያኖች በኢትዮጵያ አርበኞች ውርደት ቀምሰዋል። አሁን ያንን ለመበቀል ይመስላል በምስራቅ አፍሪካ ደጃፍ ተገኝተው በሶማሊያ የጦር መሳሪያ ድጋፍ ያደረጉት። ይህንን አካሄድ ጣሊያን በቀጠናው ከኢትዮጵያ ተቃራኒ ከሆኑ ሶማሊያና ግብጽ ጋር በጋራ መሰለፏና ቀጠናውን ለማተራመስ ኢትዮጵያን አንገት ለማስደፋት ያላትን ፍላጎትን ያሳያል። ሶማሊያ ሉዓላዊነት የተጣሰ በሚል ቀድማ የተገኘችው ቱርክ ናት። ቀጥላ ደግሞ ግብጽ፣ አሁን ደግሞ የኢትዮጵያ ታሪካዊ ጠላት የሆነችው ጣሊያን የጦር መሳሪያዋን ለሶማሊያ በመስጠት አለው ብላለች። አሁን ሁሉም ነገር ለይቷል። በቀጠናው ማን ከማን ጎን እንደሆነ ግልጽ ብሎ ወጥቷል። የኢትዮጵያን ውድቀት የሚመኙ ሀገራት ጭንብላቸውን እያወለቁ ጊዜን ጠብቀው እንደነበር በሚያሳብቅ ሁኔታ በቀጠናው ተከስተዋል። በዚህም አለ በዚያ ግን ጣሊያን መጣችም፣ ግብፅም ጦር አሰለፈች፣ ሶማሊያን ፎከረች። ኢትዮጵያን ጀግኖች አሸናፊነት አብሯቸው የተወለደ አብሯቸው ያደገ በሀገራቸው ለመጣ ፍጹም የማይመለሱ ስለ ሀገር መሞት እንደ ክብራቸው የሚመለከቱ ሞትን አብዝተው የናቁ ናቸውና በሶማሊያ ግዛት ውስጥ ካሉ ሶማሊያንና ግብፅን ከሚቃወሙ ሀገራት ጋር ሆነው የሶማሊያን ስርዓተ ቀብር ፈጽመው ግብፅን አዋርደው ጣሊያንን አሳፍረው መመለሳቸውና ማሸነፋቸው የማይቀር እውነታ ነው። ይህ ተረት አሊያም ቅዠት የሚመስለው ካለ የጣሊያናውያንን አያቶች መጠየቅ ነው። በኢትዮጵያ ሰራዊት የሚሳለቅ የግብፅ ወታደር ካለም ደጋግሞ በኢትዮጵያ ወታደሮች የተሸነፈበት ታሪኩን ወደ ኋላ ተመልሶ ይመልከት። ከኢትዮጵያ ጋር የጀመረችውን ትንኮሳ ወደ ጦርነት ለመቀየር ያሰበችው ሶማሊያ የቅርብ ጊዜ ውርደቷንና መፈራረሷን ዞር ብላ ትመልከትም። የታላቋ ሶማሊያ ህልም ቅዠት አድርጎ በትንትኗን ያወጣው የካራማራ ታሪክ ታስታውሰው። አሊያ ግን ዳግመኛ በከፋ ሁኔታ ሌላ አዲስ ጥፋት፣ ሌላ አዲስ ታሪክ በምድሯ ላይ ትጽፋለች። በድጋሜ እንላለን፣ ጦርነት አውዳሚ ነው። ሀገራትን ሀገር አልባ የሚያደርግ፣ የህዝብ ዋይታንና እልቂትን የሚጨምር አስከፊ የዘመናችን እውነት ነው። ትንሽየዋ የደቡብ ምስራቅ አውሮፓዊቷ ሀገር የሆነችው ሰርበይ ስለ ጦርነት አስከፊ ትልቅ የሆነ መልእክት ያለው አባባል አላቸው። እሱም ጦርነት ሲጀመር ፖለቲከኞች ጥይት ያቀብላሉ፣ ባለጸጎችም ምግብ ይሰጣሉ፣ ድሆች ግን ልጆቻቸውን ይለግሳሉ። ጦርነቱ ሲያበቃ ፖለቲከኞች ቀሪ ጥይቱን ይሰበስባሉ፣ ባለጸጎችም ከጦርነቱ በተረፈው ሀብታቸው ማደግ ይጀምራሉ። ድሆች ግን ልጆቻቸውን በመቃብር ስራ ይፈልጋሉ ይላሉ። እናም አሁን ከ100 አንድ የሚሆኑ ጥቂት አርቆ አስተዋይ ፖለቲከኞች እያስጠነቀቁ ነው። ምስራቅ አፍሪካ ሆይ ይህ እሳት በአመዱ አዳፍተሽ አስቀሪው፣ አለያ ግን ዋይታና ለቅሶ፣ ጥፋትና ውድመት ከደጃፍሽ ቆሞ ሊገባ እያሰፈሰፈ ነው። እናም መሪዎች ከራሳችሁ ታረቁ፣ ይህ ጥፋት ነው ሲሉ አምርረው እየጮሁ ነው። ጦርነት መጥፊያ ነው። ጦርነት ሀገራትን ወደ ኋላ ምዕተ ዓመታትን የሚመልስ፣ ስልጣኔያቸውን የሚያጠፋ፣ ውድቀታቸውን የሚያቃርብ፣ ህዝባቸውን በጭካኔና ርኅራኄ በሌለው መንገድ ቀጣጥፎ የሚበላ ክፉ የዓለማችን እውነታ ነው። እናም ይህ ጦርነት ከምስራቅ አፍሪካ እንዲርቅ እንሻለን። ለሀገራችን ሰላም እንዲመጣ እንመኛለን። ለአፍሪካና ደም ለለመደው ምስራቅ አፍሪካም ሰላሙን ያመጣልን ዘንድ ምኞታችን ነው። ሰላም ለሀገራችን፣ መልካም ጊዜ ተመኘን።